ዛሬ እግዚአብሔርን ቃል የማካፍላችሁ በመንፈስ ቅዱስና በእሳት ያጠምቃችኋል በሚል ርዕስ ነው። በመንፈስ ቅዱስና በእሳት ያጠምቃችኋል በሚል ርዕስ ነው። ለመጀመሪያ ለመነሻ እንዲሆነን ማቴዎስ ወንጌል ምዕራፍ 3 ቁጥር 11 እና 12 ላይ ያለውን የእግዚአብሔርን ቃል እናነባለን። እኔስ ለንስሐ በውሃ አጠምቃችኋለሁ፣ ጫማውን እሸከም ዘንድ የማይገባኝ ከእኔ በኋላ የሚመጣው ግን ከእኔ ይልቅ ይበረታል። እሱም በመንፈስ ቅዱስ በእሳትም ያጠምቃችኋል። መንሹም በእጁ ነው፣ አውድማውን ፈጽሞ ያጠራል፣ ስንዴንም በጎተራ ይከታል፣ ገለባውን ግን በማይጠፋ እሳት ያቃጥላል ይላል። እንግዲህ ይሄንን እያለ ያለው ዮሐንስ ነው። የጌታን መንገድ ጥረጉ እያለ በበረሃ የሚጮህ ሰው ድምፅ የተባለለት እና ከጌታ ኢየሱስ በፊት ቀደም ብሎ መጥቶ የሰዎችን ልብ ያዘጋጀው ዮሐንስ ነው ይሄንን እየነገረን ያለው። እንደተባለውም ጌታ ኢየሱስ አገልግሎቱን ሲጀምር እሱ በመንፈስ ቅዱስ ተሞልቶ አገልግሎት እንደጀመረ፣ አገልግሎቱን ደግሞ አጠናቆ ወደ አባቱ ሲመለስ ለሐዋርያቱ እንደዚሁ ልክ በመንፈስ ቅዱስ እስክትጠመቁ ድረስ ወይም ደግሞ በሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ በመንፈስ ቅዱስን እስክትለብሱ ድረስ፣ በዮሐንስ በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ እስክትጠመቁ ድረስ ጠብቁ ብሎ እንዳትንቀሳቀሱ ብሎ እንዳላቸውና ያው ደግሞ እሱን እልክላችኋለሁ እያለ በሐዋርያት ሥራም እንደምናገኘው ተስፋ ገብቶላቸው ብቻ ከመንፈስ ቅዱስ ጋር አገናኝቷቸው እንደሄደ እናውቃለን። እሱ ከመንፈስ ቅዱስ ጋር ተገናኝቶ አገልግሎት ጀመረ። እንደገናም ደግሞ ከመንፈስ ቅዱስ ጋር ሐዋርያቱን አገልግሎት አስጀመራቸው ወይም የእሱን ተከታዮች። በጉዞው ወይም ደግሞ በመሰናበቻውም በመንፈስ ቅዱስ ጉዳይ ላይ በጣም ጠንቃቃ እንዲሆኑ አሳሰባቸው። በራሱም አገልግሎት በመንፈስ ቅዱስ ስራ ጉዳይ፣ በመንፈስ ቅዱስ አብሮነት ጉዳይ በፍጹም ጠንካራ አቋም እንዳለው ወይም ደግሞ የእግዚአብሔር መሰረታዊ ጉዳይ እንደሆነ፣ ሀሳብ እንደሆነ አመለከታቸው። ስለዚህ እኔም ዛሬ ምናልባት በአካል በምንለይበት ጫፍ ላይ ባለንበት ጊዜ የአጥቢያዬን አገልጋዮች፣ የአጥቢያዬን ምእመናን፣ የአጥቢያዬን ወጣቶች፣ የአጥቢያዬን ሕፃናቶች፣ የአጥቢያዬን ሽማግሌዎች፣ የአጥቢያዬን ሕዝብ፣ ያን ብቻ አይደለም፣ ሲሆን ሲሆን ያገለገልኩትን ማህበረሰብ ሁሉ ከመንፈስ ቅዱስ ጋር ያለውን ግንኙነት ጠንካራ እንዲሆን መክሬና አሳስቤ መጨረስ ስላሰብኩኝ ነው በዚህ ርዕሰ ጉዳይ የማካፍላችሁ ያለሁት። ቅድም የተጸለየው ጸሎት ይበቃናል ብዬ ከጊዜውም መሄድ አንጻር በዚሁ ቀጥላለሁ። ጌታ ኢየሱስ ክርስቶስ የሚመጣው እሱ በመንፈስ ቅዱስና በእሳት ያጠምቃችኋል። በመንፈስ ቅዱስና በእሳት ያጠምቃችኋል የሚለው ሐሳብ ሁለት ነገር ለመግለጥ የተጠቀመበት ቃል ነው ዮሐንስ። አይ አንድ ሐሳብ ነው። ያው ማጥመቂያው አሁን ይሄ እንግዲህ አጥማቂ አለ፣ ተጠማቂ አለ፣ መጠመቂያው አለ። መጠመቂያው መንፈስ ቅዱስና እሳት የተለያዩ ናቸው፣ የተለያዩ ሁለት ነገሮች ናቸው ብለው የሚያምኑ ወገኖች አሉ። አይ አንዱ ነገር ነው ብለው የሚያምኑ አሉ። ሁለት ነገር ነው ከተባለ መከራም ጭምር እንደ እሳቱ ማለት መንፈስ ቅዱስ፣ ያው መንፈስ ቅዱስ ራሱን የቻለ ማንነት ያለው አካል ነው። መከራው ደግሞ እሳቱ መከራውም ጭምር ነው ብለው የሚያስቡ አሉ። በእርግጥ እኔ የምጠመቃት ጥምቀት አለችኝ፣ እሷን ልትጠመቋት ትችላላችሁ ወይ ብሎ እነዛን ሁለት ልጆች፣ ሁለት ደቀ መዛሙርት የጠየቀ ጊዜ ታስታውሳላችሁ። በእሳት መጠመቅን፣ ማነው በመከራ መጠመቅ እንዳለ መጽሐፍ ቅዱስ የሚያመላክተው ነገር አለ። እዚህ ጋር ግን የሚለው አይደለም ሁለት ሀሳብ ኖሮ ሳይሆን አንዱኑ ሀሳብ ነው የሚለው አመለካከት ያየለ ነው። በእኔም አመለካከት እንደዛ ነው። ያው መንፈስ ቅዱስን ነው እዚህ ጋር እሳት እያለ ያለው የሚለው ሀሳብ እኔም ጋር ኖሮ ነው ማካፍላችሁ። ማለት ወደ ተራራው ሽቅብ መውጣት አይነት፣ ወደ ተራራው ወደ ላይ ወጣ እንደማለት አይነት፣ ወይም ደግሞ አንድን ሀሳብ በጣም wind ለማድረግ፣ ጥብቅ ለማድረግ ሲፈለግ እንደሚነገር አይነት በመንፈስ ቅዱስና በእሳት አላቸው እንጂ የተለያዩ ሆኖ አይደለም። ወይም ደግሞ የመንፈስ ቅዱስን አሰራር ተግባራት ነገር ለመናገር አስቦ ዮሐንስ በመንፈስ ቅዱስና በእሳት ያጠምቃችኋል አለ እንጂ የተለያየ ጉዳይ ለማንሳት አይደለም የሚል መረዳት ስላለ እሱን መረዳት ተከትዬ ነው ምነግራችሁ። በመንፈስ ቅዱስና በእሳት ያጠምቃችኋል የሚለው ሐሳብ ሲገባኝ መንፈስ ቅዱስ ከተባለ ሕይወት ሰጪ ማለት ነው። እንደምታውቁት መንፈስ ቅዱስ ሕይወትን የሚሰጥ ጌታ ነው። በመንፈስ ቅዱስ ሲባል ሕይወት ሰጪ፣ ቅዱስ በሆነ በሚቀድስ ማለት ነው። ጥበብ በሞላበት ጥበበኛ በሚያደርግ ማለት ነው። በዚህ መንፈስ ውስጥ ወስዶ ይጨምራችኋል፣ ያጠምቃችኋል ማለት እንደምታውቁት ባፕቲዞ ከሚለው ቃል ነው የተወሰደው። ድሮ ገና ሳትጠመቁ በፊት የተማራችሁት ሀሳብ ነው። ይጨምራል ማለት ነው። መጠመቅ ማለት መጨመር ማለት ነው። መጨመር in a sense ሄዶ የሚገባበት ነገር አለ፣ የሚያስገባ አለ፣ ገቢው አለ ማለት ነው። ስለዚህ ጌታ ኢየሱስ እናንተን መንፈስ ቅዱስ ውስጥ ያስገባችኋል፣ ይነክራችኋል ማለት ነው። በሌላ አባባል ደግሞ ይሰካችኋል ማለት ነው። Plug in። አሁን ሶኬት እዚህ ጋር ቢኖር ያው ጫፏን ወስዳችሁ plug ጓን ወደ ውስጥ ታስገባላችሁ፣ ኃይል ያለው ይሆናል አንድ ነገር። ልክ እንደዚሁ መንፈስ ቅዱስ ጋር ወስዶ plug ያደርጋችኋል፣ ወይም በመንፈስ ቅዱስ ቁጥጥር ስር ያደርጋችኋል። በመንፈስ ቅዱስ ቁጥጥር ስር እንድትሆኑ ያደርጓችኋል፣ ወይም መንፈስ ቅዱስን ያለብሳችኋል፣ ክድን ያደርጋችኋል። ከእኔ በኋላ የሚመጣው ከእኔ ይልቅ ይበረታል ይልና ያ የሚበረታው በመንፈስ ቅዱስ ውስጥ ጭምር ያደርጋችኋል። ይህ በመንፈስ ቅዱስ ውስጥ ሲል ቅድም እንዳልኳችሁ ሕይወት በሚሰጥ፣ ጥበበኛ በሚያደርግ በሱ ውስጥ ነው የሚጨምራችሁ ማለቱ ነው። እንደገና በእሳት ከተባለ ደግሞ እሳቱ የሚያመለክተን እንደምታውቁት መንፈስ ቅዱስ በተለያየ ነገር ተመስሏል። ለምሳሌ በእርግብ ተመስሏል። የሰላም አምላክ፣ የሰላም ጌታ መሆኑን ለማሳየት። በውሃ ተመስሏል። የሚያረካ፣ የሚያነጻ፣ የሚያጥብ መሆኑን ለማሳየት። መጽሐፍ ቅዱሳችን መንፈስ ቅዱስን በተለያዩ ነገሮች እንደዚህ መስሎ እናገኛለን ማለት ነው። በንፋስም ተመስሏል። በንፋስ ደግሞ የማይታይ መሆኑን ነገር ግን በስራው የሚገለጥ መሆኑን፣ በተግባር የሚገለጥ መሆኑን ለኒቆዲሞስ መንፈስ ቅዱስን በዚህ መስሎ ነው የነገረው ጌታ ኢየሱስ። በዚህ ሁኔታ ነው በዮሐንስ ወንጌል ምዕራፍ 3 ለኒቆዲሞስ ያስረዳው። ስለዚህ መንፈስ ቅዱስ በእሳትም ተመስሏል። በእሳት ሲመሰል ግን እዚህም ጋር እንደተነገረው ገለባን የሚያቃጥል፣ ክብር ለስሙ ይሁን። በእሳት የተመሰለበት ምክንያት ግን energetic የሚያደርግ፣ ኃይል የሚያስታጥቅ፣ ብርታት የሚሰጥ ማለት ነው። ሰዎች በመንፈስ ቅዱስ ውስጥ ሲጠመቁ ለእግዚአብሔር ክብር በሆነው ጉዳይ ላይ ብርቱዎች፣ ንቁዎች፣ ያልፈዘዙ፣ ያልደነዘዙ፣ ያልደነገዙ ይሆናሉ። ወይም ደግሞ ለብ ያላሉ ይሆናሉ። ትኩስ ይሆናሉ። በሮሜ ምዕራፍ 12 ቁጥር 11 ላይ በመንፈስ የምትቃጠሉ ሁኑ ተብሎ እንደተጻፈ ወደ መቀጣጠል ይሄዳሉ። ሰዎች በመንፈስ ቅዱስ ውስጥ ሲነከሩ በእሳት የተመሰለበት ምክንያት ይሄ ነው። ወይም ደግሞ ቀናኢ ይሆናሉ። Jealous ማለት ሳይሆን zealous፣ zeal ያላቸው። የኛ ቅናት ማለት በክፋት ረገድ ነው በብዛት ያለው። ቅናት በጥሩም ረገድ አለ። ማለት zealous ከሆነ፣ zeal ከሆነ ማለት በቃ ይሄን ካላደረግኩት ይሄን አደርገዋለሁ፣ እኔም ለምሳሌ አንደኛ ሲወጣ አንድ ልጅ ካዩ እኔም በሚቀጥለው አንደኛ እወጣለሁ ብሎ መነሳሳት፣ መነቃቃት፣ እሱ zeal ይባላል። ማለት መንፈስ ቅዱስ እንደሱ ያደርጋል። ለእግዚአብሔር ጉዳይ ቀናኢ ያደርጋል።
ዝም ብለን እንደፈለግን በቃ እኔ ክርስቲያን ከሆንኩ በቃ ልውጣ ልግባ እንጂ የራሱ ጉዳይ እንደምንል አይደለም የሚያደርገው። በመንፈስ ቅዱስ ከተጠመቅ ቅናት አለን። ለእግዚአብሔር ክብር፣ ሰዎች ወደ እግዚአብሔር መንግስት እንዲመጡ በጣም እንቀናለን። እግዚአብሔር ለሚፈልገውን ነገር ለማድረግ የጨከነ ማንነት አለን። በቃ የሚንገበገብ ነገር ይኖረናል። ስለዚህ ነው እንግዲህ በመንፈስ ቅዱስና በእሳት ያጠምቃችኋል የተባለው። ይሄ ያጠምቃችኋል ስለተባለው ደግሞ አጥማቂውን እስቲ እንየው። ስለ አጥማቂው ምንድን ነው ያለው ይሄ ሰው? ዮሐንስ ስለ አጥማቂው ምን አለ? ይሄ ከኔ በኋላ የሚመጣው ከኔ ይበረታል። ምን አለ? ጫማውን መሸከም አልችልም፣ እኔ ጫማውን ልሸከመው የማልችለው አለ። ለምን እሱ ጫማውን ልሸከም እንደማልችለው እንዳለ አላቅም። እንዴት ማቴዎስ ጫማ መሸከም፣ ማቴዎስ ነው ይህን ሲጽፍ ጫማውን ልሸከም የማልችለው ነው ያለው ማቴዎስ ብሎናል። እንግዲህ ማቴዎስ ምናልባት ጫማውን ልሸከም የማልችለውን የሚለውን ሐሳብ ነግሯል። ነገር ግን ይሄ ሐሳብ ይሄ መልእክት በሁሉም ወንጌሎች ነው ያለው። ማርቆስ 1:7 ላይ አለ፣ ሉቃስ 3:16 ላይ አለ፣ ዮሐንስ 1:27 ላይ አለ። ሁሉም ወንጌሎች ላይ አለ። ሁሉም ግን የጫማውን ክር መፍታት የማይገባኝ ነው ያሉት። ከማቴዎስ በስተቀር ሶስቱም ይሄ ከእኔ በኋላ የመጣው ከእኔ ይልቅ ይበረታል አሉና ሶስቱ ወንጌላውያን እስከ ሉቃስ ድረስ ሶስቱ ጫማ ይቅርታ የጫማውን ክር መፍታት የማይገባኝ አሉ። ሶስቱ ከማቴዎስ በስተቀር ያሉት ክሩን መፍታት የማይገባኝ ነው ያሉት ሶስቱ። የመጀመሪያዎቹ ማቴዎስ፣ ማርቆስና ሉቃስ ደግሞ ከእኔ ይልቅ የበረታ ነው ያሉት። ዮሐንስ ግን ከእኔ ይልቅ የከበረ አለ። ሁለቱንም እንውሰድ። ጌታ ኢየሱስ ከነሱ ይልቅ የከበረ ነው፣ ከነሱ ይልቅም የበረታ ነው። እቺ የከበረም የበረታውንም የሚለውን ደግሞ የወሰዱትን ምሳሌ እንመልከት። ጫማውን እሸከም ዘንድ የማልችለው የማይገባኝ አለ ማቴዎስ። እነዛኛዎቹ ክሩን መፍታት የማይገባኝ አሉ። በእስራኤል ታሪክ፣ በእስራኤል ሕዝብ ታሪክ አንድ የከበረ እንግዳ ወደ ቤታችሁ ሲመጣ ራሱ ጫማውን አያወልቅም። የጫማውን ክር እሱ አይፈታም። የጫማውን ክር የሚፈታው የተዋረደ የመጨረሻ የባሪያዎች ባሪያ የሆነው ነው። አንድ እስራኤላዊ ቤት ለእንግድነት ብትሄዱ በዚህ ዘመን፣ ይሄ በተጻፈበት ዘመን፣ ባሮቹ hierarchy ያላቸው፣ ደረጃ ያላቸው፣ ባሪያ 1፣ ባሪያ 2፣ ባሪያ 3፣ ባሪያ 4፣ የመጨረሻው ባሪያ ነው ጫማ የሚፈታው። ዮሐንስ የሚለው ያለው ወይም ደግሞ እነዚህ ወንጌላውያን የሚሉት ያሉት ማርቆስም ሉቃስም ማቴዎስም ዮሐንስም የሚሉት ያሉት የናዝሬቱ ኢየሱስ ይሄ የሚመጣው በመንፈስና በእሳት የሚያጠምቃችሁ እሱ እኛ የባሪያዎቹ ባሪያ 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 መሆን የማይገባን እጅግ የከበረ እጅግ የበረታ ነው እያሉ ነው። I'm sorry፣ በዚህ ዘመን ሰዎች በጣም በረታንና አገልጋዮች እኔ ካልፈቀድኩለት ኢየሱስ እዚህ ሊሰራ አይችልም እስከ ማለት ደረስ። ሰምታችኋል? እንደዚህ አይነት የሚሉ እግዚአብሔር አሁን እኔ ነኝ እዚህ ያለሁት፣ እግዚአብሔር የለም እና እኔ ስፈቅድለት ነው የሚመጣ፣ እግዚአብሔርም እኔን አስፈቅዶ ነው ይላሉ አንዳንድ። ውይ አቤት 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 ውርደት! እኛማ እግዚአብሔር ፈቃድ እኛን ሊጠይቅ ቀርቶ ይሄ ውርደት።
በጣም ግን መስሏችሁ ግን ሰዎች ያጨበጭቡላቸዋል። No, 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 that is wrong ያሉት አባቶቻችን እኛ የባሪያ ባሪያ ባሪያ ባሪያው መሆን የማንችል የከበረው፣ እስቲ የናዝሬቱ ኢየሱስ የከበረ ነው በሉ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ቤተ ክርስቲያን ኢየሱስን በጣም ካከበረችው መንፈስ ቅዱስ ይወርዳል። ቤተ ክርስቲያን ኢየሱስን ታላቅ ነህ ካለችው እሱ ይሞላባችኋል፣ እሱ ያለብሳችኋል፣ በመንፈስ ቅዱስ ውስጥ ይሰካችኋል፣ energized ትሆናላችሁ። አለበለዚያ ቤተ ክርስቲያን መንፈስ ቅዱስ የሌላት ውሸቷን ዘራፍ ዘራፍ የምትል ትሆናለች። ውሸቷን ጀግና ትመስላለች። ያለ መንፈስ ቅዱስ ጀግንነት የለም። ቤተ ክርስቲያን ያለ መንፈስ ቅዱስ ጀግንነት የለሽም፣ የለሽም። ያለ መንፈስ ቅዱስ እስራት አትፈችም። ያለ መንፈስ ቅዱስ እውርነት አታበሪም። ያለ መንፈስ ቅዱስ ለክርስቶስ ሰው አትማርኪም። ያለ መንፈስ ቅዱስ ጨለማውን አትገፊም። ያለ መንፈስ ቅዱስ ሰንሰለት አትሰብሪም። ያለ መንፈስ ቅዱስ ሰዎች በገሃነም እጅ በገሃነም ደጅ ተገተው ይኖራሉ። በመንፈስ ቅዱስ ኃይል ግን ቤተ ክርስቲያን ተራራውን ደልዳላ ሜዳ ታደርጊያለሽ፣ ትገለባብጫለሽ። የጌታዬ መንፈስ ግን በክብር የሚያልፈው በአንተም የሚኖረው በአንቺም የሚኖረው ኢየሱስ ሲከብር ብቻ ነው። እኔ ላንስ እሱ ሊልቅ ይገባል የሚል መንፈስ ከገባብሽ ብቻ ነው። እኔ ደካማው ትል አፈር ስሆን እያልሽ የናዝሬቱ ኢየሱስ ግን የጌቶች ጌታ፣ የአማልክት አምላክ፣ የነገስታት ንጉሥ እያልሽ ካደነቅሽው ነው። እሱን ያላላቀች ቤተ ክርስቲያን ውሸታም ሆና ትኖራለች። ከሰው ከምድራዊ ነገር ትብሳለች። ስለዚህ ይሄ የሚያጠምቀው ከኔ ይልቅ እጅግ የከበረ ነው፣ ከኔ ይልቅ እጅግ ታላቅ ነው፣ ከኔ ይልቅ የበረታ ነው እያሉ ነው አባቶቻችን ያስተዋወቁን። ዛሬም አስተዋውቃችኋለሁ። ዮሐንስ በውሃ አጥምቋል። He was just simply a person፣ ሰው ነበር። He was a man፣ ሰው ነበር። እሱ እንዲህ አለ፣ እኔ በውሃ ለንስሐ አጠምቃችኋለሁ፣ ከእኔ በኋላ የሚመጣው ግን ከእኔ ይልቅ በጣም ቅድም እንዳልኳችሁ ጫማውን ጥፍር ጫማውን ማሰሪያ ማዛቢያ መፍታት በማይቻለኝ መጠን በጣም ከፍ ያለ ስለሆነ እሱ በመንፈስና በእሳት ያጠምቃችኋል፣ ያጠምቃችኋል። ይሄ የቤተ ክርስቲያን ራስ እሱ ወደ ራስነት ከወጣ፣ ወደ ላይ ከፍ ካለ፣ አመራሩን ከያዘ፣ leadership እሱ ከያዘው በእሳት ያጠምቃችኋል። በመንፈስ ያጠምቀናል፣ በእሳት ያጠምቀናል። ልጆች ስሙኝ፣ ኢየሱስን አክብሩትና በእሳቱ ተጠመቁ። ልጆች ስሙኝ፣ ኢየሱስን አክብሩትና በመንፈስ ቅዱስ ተጠመቁ። ወጣቶች ስሙኝ አደራ፣ በመንፈስ ቅዱስ ልትጠመቁ ኢየሱስ በልባችሁ ይክበር፣ ኢየሱስ በልባችሁ ይላቅ። እንደዚሁም ምእመናን በሙሉ ሽማግሌዎችም ወጣቶች ብዙ ዘመን ኖራችኋል፣ በቤተ ክርስቲያን ልትኖሩ ትችላላችሁ። ዛሬም ያስፈልጋችኋል፣ ተጠመቁ። ኢየሱስን አክብሩትና። ሌላው ስለዚህ ስለ ኢየሱስ ሲናገር የከበረ ነው፣ ከኔ ይልቅ ይበረታል ከማለቱ ሌላ ምን አለ? ከእንግዲህ በኋላ ምሳር በዛፎች ስር ተቀምጧል፣ ዝም ብሎ እንዳይመስላችሁ እና ፍሬ የሌለው ዛፍ ሁሉ ምን ይሆናል? ይቆረጣል። ይቆረጥና ፍሬ የማያፈራው ይቃጠላል። እሱ ገለባውን ከስንዴው ይለያል፣ ስንዴውን ወደ ጎተራው ይጨምራል። እና ይሄ ስለ ኢየሱስ እየነገሩን ያለው ምን ማለት ነው? ፈራጅም ነው፣ ዳኛም ነው፣ አጽዳቂም ነው፣ ኮናኝም ነው፣ ጎተራ አስገቢ ነው፣ ከጎተራ አውጪም ነው።
ጎተራም ያስገባል፣ ለእሳትም ይጥላል፣ ፈራጅም ነው እያሉን ጭምር ነው። ስለዚህ ኢየሱስ የከበረ ነው፣ በጣም የላቀ ነው፣ በጣም የበረታ ነው። ይፈርዳል፣ ያጸድቃል፣ ይኮንናል እያሉም ነው። እና በእናንተም ልብ ዳኛ እግዚአብሔር፣ ፈራጅ የእግዚአብሔር ልጅ ማለት በምድር ላይ ታውቃላችሁ፣ ሁላችሁም አንድ ቀን በዙፋን ላይ ይቀመጣል። ጌታም ነግሮናል። ይቀመጣል፣ ይፈርዳል። እያንዳንዱን እንደ ስራው ሊከፍለው በክብር ይመጣል። የሚገርመው ሙስሊሞች ቁርአን እንኳን ያምናል የናዝሬቱ ኢየሱስ ሊፈርድ በክብር እንደሚመጣ ይመጣል የናዝሬቱ ኢየሱስ። እንዲህ አይነት ትልቁን ጌታ አታንቋሽሹት። በልባችሁ አይነስ፣ በተግባር አታሳንሱት፣ በአደራረጋችሁ አታሳንሱት። Make him high up፣ በጣም ወደ ላይ ከፍ ከፍ አድርጉት። በህይወታችሁ ዘመን እንደዚህ አይነት በቃ ይሄ የምክሬ ነው፣ ለዚህ የእግዚአብሔር ማህበር ምክሬ ነው። እባካችሁ ኢየሱስ በልባችሁ ይላቅ፣ ኢየሱስ በቤታችሁ ይላቅ፣ ኢየሱስ በስራችሁ ይላቅ፣ ኢየሱስ በኑሯችሁ ይላቅ፣ ኢየሱስ በትምህርታችሁ ይላቅ፣ ኢየሱስ በሁሉ ነገራችሁ በኢየሱስ ስም ይላቅ እሱ። እና እሱን ማላቅ የቤተ ክርስቲያን ኃላፊነት ነው፣ አደራዋ ነው፣ የተሰጣት ጉዳይ ነው። እና እንደዚህ ካላቅነው ደግሞ ደስ የሚለው እሱ ደግሞ በመንፈስ ቅዱስና በእሳት ያጠምቀናል ማለት ነው። በመንፈስ ቅዱስና በእሳት መጠመቅ ለክርስቲያን ግዴታ ነው። ለቤተ ክርስቲያን ግዴታ ነው። መብትም አይደለም፣ በመሻት የሚከናወንም ጉዳይ አይደለም። ያስፈልጋል፣ ያስፈልጋል፣ ግዴታ ነው። It is must፣ በቃ መብት ነው። ማን ነው? ግዴታ ነው። ግዴታ እንደሆነ በብዙ የመጽሐፍ ቅዱስ እውነት ማስደገፍ እችላለሁ። ለምሳሌ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን እነዛን እንግዲህ ተከታዮችን አፈራና ሊሰናበት ሲሆን ታውቃላችሁ 120 ሰዎች ቀሩት። ብዙዎች ያው ለእንጀራም ብለው የተከተሉ ሙልጭ ብለው ወጡ። ለልዩ ልዩ ነገር የፈለጉ ሁሉ ትተው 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 ሹሉክ ብለው 120 ብቻ ቀሩ። 120ዎቹን ግን እንዲህ አላቸው። ሉቃስ ቅድም ጠቅሼዋለሁ፣ 24:49 ላይ፣ ሉቃስ 24:49 ላይ ጌታ ኢየሱስ እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። በኢየሩሳሌም ከተማ ቆዩ፣ አትውጡ። ኧረ እንመሰክራለን ስላንተ፣ እንዳትመሰክሩ፣ እንዳትወጡ፣ ቆዩ። ምን እስክትሆኑ? ከላይ ኃይል እስክትለብሱ፣ አባቴ የሰጠውን ተስፋ እኔ እስክልክላችሁ እንዳትንቀሳቀሱ፣ ተው ቆዩ አላቸው። ሉቃስ ይሄን ጽፎልናል። ዮሐንስም ሲነግረን ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ። እስከዛ ድረስ በኢየሩሳሌም ቆዩ። ከዛ በኋላ ግን በኢየሩሳሌም፣ በይሁዳ፣ በሰማሪያ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። ይሄ እስኪሆን ድረስ stay in Jerusalem፣ እስከዛ ድረስ እንዳትንቀሳቀሱ፣ ኃይል እስክትለብሱ እንዳትንቀሳቀሱ ትንቀሳቀሱ። ሐዋርያት ሥራ ምዕራፍ 1 ቁጥር 5 ላይ እስከ 8 ይሄንን ነው የሚለው። ጌታ ኢየሱስ ግዴታ እንደሆነ ሲያሳይ ነው። መንፈስ ቅዱስ ካልመጣ accomplish አታደርጉም፣ ዓላማችሁን፣ ግባችሁን አትመቱም። ስለዚህ ቆዩ፣ ጠብቁ፣ ቆዩ። ግዴታ ነው ለክርስቲያን። ጳውሎስ ኤፌሶን ከተማ ደረሰ። ሐዋርያት ሥራ ምዕራፍ 19 ትዝ ይላችኋል ብዬ አስባለሁ። እየገሰገሰ ለወንጌል ስራ ኤፌሶን ከተማ ደረሰ። እዛ ኤፌሶን ከተማ ሲደርስ ቀደም ብሎ ለሰዎች የመሰከሩ ጀግኖች ነበሩ። ሰዎች የዳኑ ሰዎች ነበሩ። አገኛቸውና የዳኑትን ሰዎች፣ እነዛን ጥቂት ሰዎች አገኛቸውና በዳናችሁ ጊዜ መንፈስ ቅዱስ ተሞልታችኋል ወይ አላቸው። እረ ስለመኖሩ እንኳ አልሰማንም። እንዴት አልሰማችሁም? አዎ። እንግዳውስ አለና አስተማራቸውና በሚገባ ኑ ኑ ኑ ኑ፣ ይሄማ ግዴታ ነው። እጁን ጫነባቸው፣ ተሞሉ።
ሁሉም በመንፈስ ቅዱስ ተሞሉ። ልዩ ልዩ ምልክቶች ከዛ በኋላ ታዩ። ኤፌሶን እንደገና ምዕራፍ 5 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ የሚለውን ክፍል ስትወስዱ መንፈስ ይሙላባችሁ የሚለው ቃል ግዴታ ነው፣ command ነው። ራሱ ቃሉ የግሪክ ቃሉ ትእዛዝ ነው። ዘመን መዋጀት እንድትችሉ መንፈስ ይሙላባችሁ ሁል ጊዜ ደግሞ ሳያቋርጥ ነው verse ኡ ማለት ጥቅሱ፣ የጥቅሱ መሪ ሀሳብ ሳያቋርጥ ሁል ጊዜ ይሙላባችሁ ነው። ስለዚህ ግዴታ ነው፣ ሳይቋረጥ መደረግ ያለበት ነገር ነው ለማለት ፈልጌ ነው። ኦ ለምን ምን ጥቅም ይኖረዋል? ምን ጥቅም ጋር እንሂዳው። ሰዎች በመንፈስ ቅዱስ፣ ክርስቲያኖች በመንፈስ ቅዱስ ሲሞሉ፣ ቤተ ክርስቲያን በመንፈስ ቅዱስ ስትቀጣጠል፣ በእሳቱ ስትነካ፣ የእግዚአብሔር እሳት ሲነካት ምን ይመጣል? ከእንትና እንጀምር። ማርቆስ ምዕራፍ 9 ቁጥር 49ና 50። ማርቆስ ምዕራፍ 49ና ማርቆስ ምዕራፍ 9 ቁጥር 49ና 50 እንዲህ ይላል። ሰው ሁሉ በእሳት ይቀመማልና ስሙ፣ መስዋዕትም ሁሉ በጨው ይቀመማል። ጨው መልካም ነው። ጨው ግን አልጫ ቢሆን በምን ታጣፍጡታላችሁ? በነፍሳችሁ ጨው ይኑርባችሁ፣ እርስ በርሳችሁ ተስማሙ የሚል ቃል ታገኛላችሁ። ሰው ሁሉ በእሳት ይቀመማልና የሚለው ሰው በእሳት ነው ጨው ያለው የሚሆነው፣ ማለት የተቀመመ የሚሆነው፣ ሰው salty የሚሆነው በእሳት ነው ይለናል። ይሄን የመንፈስ ቅዱስ እሳትን ነው የሚያወራው። የመከራ እሳት አይደለም። አውዱን ማየት ይቻላል። የመከራ እሳትን አይደለም። በመንፈስ ቅዱስ ሰው ቅመማም የተቀመመ የሚጣፍጥና የሚያጣፍጥ ይሆናል ነው የሚለን። መቼስ እኛ የዓለም ጨው ነን፣ እኛ የዓለም ብርሃን ነን እንል የለ? የዓለም ጨው የምትሆነው መንፈስ ቅዱስ ከነገሰብህ ነው። መንፈስ ቅዱስ ከወረደብሽ ነው። If you are plugged in the Holy Spirit፣ በመንፈስ ቅዱስ ከተሰካሽ ነው። መንፈስ ቅዱስ ከለበሰሽ ነው። መንፈስ ቅዱስን ከለበስከው ነው። በመንፈስ ቅዱስ ከተጠቀለልክ ነው ህይወትህ አጣፋጭ የሚሆነው፣ ህይወታችን አጣፋጭ የሚሆነው። እዚህ ክፍል ላይ ስሙ፣ እንዲህ ይላል፣ በነፍሳችሁ ጨው ይኑርባችሁና እርስ በርሳችሁ ተስማሙ ይላል። በእሳት ከተቀመማችሁ፣ በእሳት ከተቀመምን፣ ቤተ ክርስቲያን ምእመናን በእሳቱ ከተቀመሙ፣ በመንፈስ ቅዱስ ከተሞሉ ምን ይከተላል? እርስ በርስ ሰላም። የእርስ በርስ ሰላም የመንፈስ ቅዱስ ውጤት ነው። አለበለዚያ የንትርክ፣ የመጋጨት፣ ሌላው ዓለም ጋር ካለው የባሰ ጠብ፣ ዘረኝነት ይነግሳል። I tell you፣ በመንፈስ ቅዱስ ብትሞሉ፣ ሁላችን በመንፈስ ቅዱስ ሁል ጊዜ ብንሞላ ዘረኝነት እኛ ጋር ቦታ የለውም። ጠብ እኛ ጋር ቦታ የለውም። መነካከስ ቦታ የለውም። መበላላት ቦታ የለውም። መቧቀስ ቦታ የለውም። አዝናለሁ። እኔ እንደ ቅድም እንደሰማችሁት በተለያየ ደረጃ እግዚአብሔርን መንግስት ሳገለግል በጣም ከማዝንባቸው ነገሮች አንዱ የእርስ በርሳችን ሽኩቻ ነው። የእርስ በርሳችን ጠብ ነው። እሳቱ ግን እሱን ያቀልጠዋል። መንፈስ ቅዱስ ግን እሱን ይነቅለዋል። ስለዚህ ወንድሜ እህቴ፣ መንፈስ ይሙላባችሁ፣ መንፈስ ይሙላብን። እሱ ዘረኝነት፣ አለመግባባትን ነቅሎ ይሄዳል። በየትዳር ቤቱ፣ በየትዳሩ፣ በየቤቱ ዛሬ ስንት ጠብ እንዳለ ታውቃላችሁ? ያውም በቤተ ክርስቲያን። ስታስቲክሱን እስቲ ፈልጉ። ፍርድ ቤት ያለውን ያሳፍራል፣ ያሳፍራል። ለምን ቢባል ለእኔ መልሱ ቤተ ክርስቲያን ልቧን ለመንፈስ ቅዱስ ስላልከፈተች፣ መንፈስ ቅዱስ ንገስብኝ ስላላለች፣ በቀን ሁለቴ ሶስቴ መዝሙር ስላልሆናት፣ በቀን አራት አምስት ጊዜ መንፈስ ቅዱስ እፈልግሃለሁ ብላ ስላልዘመረች፣ በመንፈስ ቅዱስ ስላልተሞላች፣ አትወቀስ፣ አትነቀስ፣ ተያይላት እንዴ ተው እንጂ። ለምንድን ነው በደል ስንሰራ መንፈስ ቅዱስ ማያስደነግጠን፣ ማይቆጣን፣ ማይኮረኩመን? አንድ ወስዶ ብሎ ጥሩ ኩርኩም ሲሰጠን የማይሰማን የሚል ነገር አይደለም። በመንገድ አይደለህም፣ ይሄ ጎዳናው አይደለም፣ እቺ መንገድ አይደለችም፣ ሐሳብህ አሁን ከሐሳቤ ራቀች ለምን አይለንም? መንፈስ ቅዱስ እኮ ካለ ከመንገድ ስንስት ተመለስ ይላል። እቺ መንገዱ አይደለችም ይለናል። ስለዚህ የእግዚአብሔር ቅዱሳን ጨዋማ እንድንሆን በመንፈስ መሞላት፣ በእሳቱ መነካት፣ በመንፈስ መቀመም ያስፈልገናል። ሰላም እንዲኖረን በመንፈስ መቀመም ያስፈልገናል። አንዱ ደግሞ ነገር ከዚህ ጋር አብሬ ላንሳ። ጨው አልጫ ቢሆን በምን ያጣፍጡታል የሚል ቃል አነበባችሁ? ጨው የነበረ አልጫ ሊሆን ይችላል እንደማለት ነው አይደል? ጨው ቢወጣ ከአልጫው አልጫ ሆኖ ይቀራል። በምን ያጣፍጣል? ኦ ለካ ተቀምመን ጨው ያለብን አጣፋጭ ከሆን በኋላም ጨው ሊወጣ ይችላል ማለት ነው። እሳቱ ይወጣል። ይሄ መጽሐፍ ቅዱስ ጥቅስ አሳያችኋለሁ። በሕዝቅኤል ምዕራፍ 28 ላይ፣ ሕዝቅኤል ምዕራፍ 28 ላይ ያ ክፍል ስለምን እንደሚያወራ የስነ መለኮት ሰዎች በቀላሉ ነው ቶሎ የሚያስታውሱት። ሌሎቻችሁም ታስታውሱታላችሁ። ስለ ቂሮስ ንጉሥ ያወራል። በቅርብ ርቀቱ፣ በቅርብ ሐሳቡ ወይም ደግሞ ፊት ለፊት ባለው ገለጣው ስለ ቂሮስ ንጉሥ ነው የሚያስበው። ነገር ግን ከቂሮስ ንጉሥ ያለፈ ስለ ሌላ አንድ ድሮ ሰው ያልነበረ ፍጥረት ጉዳይ ያወራል። ምክንያቱም በእሳት መካከል የሚመላለስ ነበር፣ የሚጋርድ ኪሩብ ነበር፣ ሊጋርድ የተቀባ ኪሩብ ነበር፣ በገነት መካከል ነበረ። እንደዛ ሁሉ ይለናል። እንግዲህ ሰው ከሆነ በገነት መካከል የነበሩ እነዛ ሁለቱ ብቻ ናቸው። እና የሚያልፍ ነገር በእሳት ድንጋዮች መካከል ትመላለስ ነበር፣ ያልፋል። እና ነገር ግን ይለዋል ስለሱ ታበይክ፣ ትዕቢተኛ ሆንክ፣ በጣም ትዕቢተኛ ስለሆንክ ይለውና ስለታበይክ እሳትን ከውስጥህ አወጣሁ። እንኳን በድንጋይ እሳቶች መካከል መመላለስ አመድ አረኩ፣ አመድ አረግሃለሁ። No more ማጣፈጥ። ከዛ በኋላ እሳቱ ከውስጥህ ይወጣል ነው የሚለው። የእግዚአብሔር ማህበር በኢየሱስ ስም እሳት አይውጣባችሁ፣ እሳቱ ይኑርባችሁ፣ እሳቱ ይገኝባችሁ፣ እሳቱ ከእናንተ ጋር ይክረም። ይሄ እሳት ይክረምባችሁ። አብረን አለን። ደከመ ግን አደከምኩ። ያው ትንሽ እየረዘመ ሄደ አይደለ? እስቲ አልደከምንም በሉ እስቲ። ካልደከማችሁ ትንሽ እጨምራለሁ። ይሄ እሳት የመንፈስ ቅዱስ ጥምቀት ለምን ያስፈልገናል ብዬ ነው እየጀመርኩት። ጥቅሙ ብዬ ህይወታችንን ይቀምማል፣ ጨው ያለን ያደርጋል፣ ያጣፍጣል፣ ሌላውን እንድናጣፍጥ ያድርገናል፣ ሰላም ይሞላናል፣ ፍቅር ይሞላናል ብዬ ጀመርኩ። ቀጥሎ ይሄኛውን ልበላችሁ ከምናልባት ላቆምም ከተገደድኩ እንዳ ማቆም እንድችል። ሁለተኛው የሚገርማችሁ በተልእኳችሁን መቼስ ቤተ ክርስቲያን ተልእኮ አላት። ዝም ብላ አይደለም በዚህ ምድር የምትኖረው። አንተ ወንድሜ ተልእኮ አለ፣ አንቺ እህቴ ተልእኮ አለሽ። ዝም ብለሽ አይደለም። ክርስቲያን ስንሆን ተልእኮ አለን። ተልእኳችን በጨለማው ዓለም ያሉትን ወደ እግዚአብሔር መንግስት ማፍለስ ነው አንደኛውና ዋናው። ሂዱ ወደ አሕዛብ ሁሉ ተብለን የተባልን በሞት ጥላ ያሉትን ወደ ህይወት ማምጣት ነው። ዲያብሎስን መነጣጠቅ ነው። ከሱ ነጥቀን ለእግዚአብሔር ማድረግ ነው። ሰዎችን ሲኦል ባዶ እንዲቀር መጋደል ነው አገልግሎታችን። ሰዎች መዳን አለባቸው። Not only በመዋለድ፣ ከጨለማው ከቡና ቤት። ምክንያቱም የቀደሙ አባቶቻችን እኮ ጠንቋዩን ያመጣሉ፣ በሌላ ሃይማኖት ጥፍርፍር ያሉትን ያመጣሉ፣ በሌላ ሃይማኖት የታሰሩትን ያመጣሉ፣ አገረ ገዢ ያመጣሉ። የቀድሞዎቹ አባቶቻችን እንደዚህ ናቸው።
ምሁራንን ያመጣሉ፣ መሃይማንን ያመጣሉ፣ ወደ እግዚአብሔር መንግስት ያፈልሳሉ። ይሄ ተልእኳችን ነው። ይሄን ተልእኮ የምንወጣው በመንፈስ ቅዱስ ከተጠመቅን ነው፣ ከተሰካን ነው፣ plugged ከሆንን ነው። ሁል ጊዜ መንፈስ ቅዱስ በእኛ ከሞላ ነው። ሁል ጊዜ ከለበስነው ነው። ተመልከቱ፣ ሐዋርያቱ 120ዎቹ በኢየሩሳሌም፣ በሰማሪያ እስከ ምድር ዳርቻ ምስክሮቼ ትሆናላችሁ አላቸውና አደራችሁን ግን መንፈስ ቅዱስ እስኪመጣ ጠብቁ አላቸው ብሏቸዋል አልኳችሁ ቅድም። ከዛ ሐዋርያት ሥራ ምዕራፍ 2 ስታዩ እነሱም በተለይ ምዕራፍ 2 ቁጥር 5ን ስታዩ በጸሎት በጣም እየተጉ በ upper room ወይም ደግሞ ምንድነው በሰገነቱ እየጸለዩ ቆዩት። እየጸለዩ መንፈስ ቅዱስን ጠበቁ። ድንገት ግን አንድ ቀን እንደሚነጥቅ አውሎ ንፋስ፣ አውሎ ንፋስ ይል ጀመር ግቢያቸው፣ እንትናቸው፣ አዳራሻቸው ውስጥ። ደግሞ ቀና ሲሉ ምላስ የመሰሉ፣ ምላስ የሚያክሉ፣ ምላስ እንደ ምላስ አይነት ያው እሳቶች እዛም እዚህም ውር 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 ሲሉ አዩ። እሳቶች አዩ። እንዴ እንዴ እሳት ብታዩ እናንተ እንደምትሆኑ ይገረማሉ እነሱ። አውሎ ንፋሱ ምንድን ነው? እሳቱ ምንድን ነው? ምን መጣ ምናምን ሳይሉ አይቀርም። የሚገርመው እሳቶቹ ሄዱና በእያንዳንዳቸው ራስ ላይ ተቀመጡባቸው ይለናል። እሳቱ እየሄደ እዚህ ጋር እዚህ ቁጭ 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 ራስ ላይ፣ ከዛ ድብልቅልቁ ወጣ። ድብልቅልቅ መውጣቱን የሚያሳየን ህዝብ ተሰበሰበ ይላል። እንግዲህ ጮኸዋል፣ ልሳኑ ምኑ ዋው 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 ብለዋል። በቃ የሆነ ልዩነት አድርጎ ህዝብ ተሰበሰበ ይለናል። ህዝብ ተሰበሰበ ብቻ አይደለም ቁም ነገሩ። አሁን ተልእኮ መወጣት መጣ። ህዝብ በተሰበሰበበት እነዚህ ሰክረዋል፣ ጉሽ ጠላ ጠጥተዋል ምናምን የሚላቸውን ህዝብ አልጠጣንም። ነገሩ ኃይለኛ ስለነበረ ይመስለኛል ከገዢዎች ጋር፣ ከአሳሪዎች፣ ከገዳዮች፣ ኢየሱስን የገደሉ ሁሉ ተሰብስበዋል። በኋላ አልጠጣንም አለና ጴጥሮስ ብድግ ብሎ እዴ እንዴት በዚህ 3 ሰዓት እኛ ጠጥተን እንሰክራለን? ምን ሆናችኋል? ይሄ በእስራኤል የሌለ ወግ፣ እኛ የጠጣነው ሰማያዊ ጠጅ ነው። እና ጉዳዩ እንደዚህ ነው። እናንተ የሰቀላችሁት፣ ጴጥሮስ ነው ያለው ለሰቃዩ፣ አንተ የሰቀልከው፣ አንተ የገደልከው የናዝሬቱ ኢየሱስ አብ አከበረውና ወደ ላይ ከፍ ከፍ አለና አሁን የምታዩትን አፈሰሰው፣ በእኛ ላይ ላከው እሱ። ጴጥሮስ ማን ነበር? ሁላችሁ እንደምናስታውሰው በገረድ ፊት ሶስት ጊዜ አላቀውም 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 ያለው ነው። አሁን ገረድ ጋር አይደለም ገዳይ ጋር መጣና አንተ የገደልከው አለ። ይሄን ድፍረት የሚሰጥ የናዝሬቱ ኢየሱስ፣ ይሄን የሚሰጥ መንፈስ ቅዱስ ነው። በመንፈስ ቅዱስ ስትሞሉ ደፋር ትሆናላችሁ፣ ተብታባ አትሆኑ። በየሰው ፊት ለመመስከር ለመናገር ሰነፍ አትሆኑ። ሰው በመንፈስ ቅዱስ ሲሞላ ብርቱ ይሆናል። በዛን ቀን ብቻ ሰዎቹ ምን አሉ? እነዛ ገዳይ ምናምን ምናምን ሁሉ ታዲያ ወገኖች፣ ወንድሞች ምን እናድርግ ብለው ነው የጠየቁት። ንስሐ ግቡ ተባሉ። መንፈስ ቅዱስ ያንበረክካል፣ ጀግናን ወደ ታች ያደርገዋል። የእግዚአብሔርን ቤት አገልጋዮችን መንፈስ ቅዱስ ወደ ላይ ያወጣል። በመንፈስ ቅዱስ ከተሞላችሁ፣ በመንፈስ ቅዱስ ከተቀጣጠላችሁ ወገኖች ለማንም ትመሰክራላችሁ። በአንድ ቀን 3000 ዳነ ይላል። አንድ ጸሐፊ ሲጽፉ ጌታ ኢየሱስ 120ዎቹን ለ2 ሚሊዮን 2.8 ሚሊዮን ሕዝብ ነው ኃላፊነት ሰጥቷቸው ሄደው ይላል። በዛ ዘመን የነበረው፣ በዛ አካባቢ የነበረው ዓለም ህዝቡ 2.8 ነበረ። 2.8ን ለ120 ስታካፍሉ 33 ሺህ ሰው ነው የሚደርሰው።
ለአንድ ሰው 33 ሺህ አምጣ አንተ፣ አንቺ 33 ሺህ አምጪ፣ አንተ 33 ሺህ አምጣ ብሏቸው ነው የሄደው ጌታ ኢየሱስ ይላሉ። እነሱም ደግሞ እናንተ እስራኤልን የምትገለባብጡ እናንተ ናችሁ እንዴ ተባሉ። ግልብጥብጡን አወጡት። መንፈስ ቅዱስ ከመጣ ትገለባብጣለህ። አሜን በሉ ባካችሁ፣ አሜን በሉ። መንፈስ ቅዱስ ሲመጣ ኢትዮጵያ ለክርስቶስ ትገለባበጣለች፣ ለእግዚአብሔር ትገለበጣለች። ይሄ ከፍ ያለ ምናምን ሁሉ እንክትክቱ ወጥቶ፣ የበረታ የመሰለው ተዋርዶ ለእግዚአብሔር ክብር ይገለበጣል። ለእግዚአብሔር ክብር ይንበረከካል። ይሄ እሳት ያስፈልጋል ወገኖቼ፣ እሳቱ ነው ዋናው። እንዴ ጌታ ኢየሱስ እኮ፣ ይሄን ብዬ ልጨርስ። ጌታ ኢየሱስ ሂዱና ስበኩ ብቻ ነው እንደ ያለው? አላላቸውም። ደቀ መዛሙርቱንም 70ዎቹንም 120ዎችንም ስበኩ፣ ስለ እኔ መስክሩ ብቻ አላላቸውም። ሙታንን አስነሱ፣ እውር አብሩ፣ አንካሳ አዘልሉ፣ ሽባዎችን ተርትሩ፣ ደንቆሮዎችን አሰሙ፣ እውሮችን ዓይን አብሩ፣ ሂዱ፣ ይሄንን ኃላፊነት ተወጡ ብሎ ነው የላካቸው። ቤተ ክርስቲያን እኮ መስበክ ብቻ አይደለም ኃላፊነቱ። ቤተ ክርስቲያን እኮ ሽባ መተርተርም፣ ቤተ ክርስቲያን እኮ ሙታን ማስነሳትም። እሳቱ እንዲህ የታሰሩትን እንድንፈታ፣ እንዲህ የተያዙትን እንድናስለቅቅ፣ ሰንሰለት የሚሰብሩትን ወደ አእምሮ አምጥተን የቤተ ክርስቲያን አባል እንድናረግ እንዲህ ነው የመጣው እሳቱ። በኢየሱስ ስም እሳቱ ይምጣባችሁ። በኢየሱስ ስም እሳቱ ይውረድብን። እሳቱ ይውረድብን። እኔ ለታመነው ጌታ አደራ ሰጥቻችሁ እሄዳለሁ። የአባቶቼ አምላክ የናዝሬቱ ኢየሱስ እባክህ እሳትህን በዚች ቤተ ክርስቲያን አፍስስ፣ እሳትህን አፍስ። ወንዱ ሴቱ በዚህ እሳት ይሞላ፣ ይሞላ። አንዱ ለ33 ሺህ ይሆናል። አንዳችሁ 33 ሺህ ታመጣላችሁ እሳቱ ከመጣ። ያለዚህ እሳት ግን አትችሉት፣ አንችለውም። እኛ እኮ እግዚአብሔር ረድቶን እንዲህ ባልደነዘዘው እሳቱ ቦግ ቦግ በሚልበት ኖረናል። ኦሎምፒያ መሰረተ ክርስቶስ ባምቢስ ስታጠፍ ነው አጋንንት ያለበት የሚጮኸው። እኔ ለማለት ሳይሆን በጌታ ፊት እውነት ነው የምነግራችሁ። ኦሎምፒያ ጸሎት ቤት ያለበትና ባምቢስን አስታውሱ። ባምቢስ ገና ሲታጠፉ የሚጮሁ በጣም ብዙ ነበሩ። እኔ አውቃለሁ፣ በአይኔ በብረቱ በአካል የማውቀው ነው የምነግራችሁ። በጌታ በኢየሱስ ስም እሳቱ ይምጣ። ለምን እንበርዳለን? በኢየሱስ ስም እሳቱ ይምጣ። ይህን ድንዛዜ የሚያስወግድ እሳቱ ይምጣ። እባካችሁ ተመኙት፣ ፈልጉት። ማንም የተጠማ ቢኖር ወደ እኔ ይምጣ ያለ ጌታ ጥማት ይውረድባችሁ፣ ይልቀቅባችሁ፣ ይልቀቅብን።